አዲሱ የውጭ ምንዛሬ ገበያ እንኳን ደስ አላችሁ የሚያስብል አይደለም ሲሉ ምሁራኑ ተናገሩ። የኢትዮጵያ መንግስት የውጭ ምንዛሬ ግብይትን ተመን በገበያ ስርዓት እንዲመራ ወስኗል። ይህን ተከትሎ የውጭ ምንዛሬ አስተዳደር ስርዓት ከሰኞ ሐምሌ 2 2016 ዓመት ጀምሮ ተሻሽሏል። ብሔራዊ ባንክ በሰጠው መግለጫው የውጭ ምንዛሬ አስተዳደር ማሻሻያው በአዲስ የውጭ ምንዛሬ መመሪያ መሰረት የሚተገበር ይሆናልም ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ያለ ሲሆን፣ በዚህ ውስጥም የባንኩ ሚና ገበያውን ማረጋጋት ላይ ያተኮረ እንደሚሆንም ተገልጿል። ይህ አዲሱ የፖሊሲ ትግበራ በርካቶችን እያነጋገረ ሲሆን፣ የምጣኔ ሀብት ባለሙያዎችና የፖለቲካ ሰዎችም በመገናኛ ብዙሃንና በማህበራዊ ሚዲያ ገጾቻቸው አማካኝነት ሀሳቦቻቸውን እየሰጡ ይገኛሉ። የ Pan African Chamber of Commerce and Industry ዋና ዳይሬክተር የሆኑት የምጣኔ ሀብት ባለሙያ ክቡር ገና አዲሱ ፖሊሲ ለውጥ ያመጣል ብዬ አላምንም ይላሉ። ቢቢሲ ከአቶ ክቡር ጋር ያደረገው ቃለ ምልልስ የጀመረው አዲሱ የውጭ ምንዛሬ ግብይት ምን ይዞ ሊመጣ ይችላል በሚል ጥያቄ ነው። ክቡር ገናም ሲመልሱ አዲሱን ፖሊሲ አዲስ የሚያደርገው ነገር ይፋ መደረጉ ነው። ይህ ፖሊሲ ተግባራዊ እንደሚደረግ ሲነገር ነው የቆየው። አዲሱ የውጭ ምንዛሬ ጭማሪ እነዚህን ነገሮች ይዞ ሊመጣ ይችላል። አንደኛ፣ ገበያው ይወስን በሚባልበት ጊዜ speculative ለሚባለው ሁኔታ ያጋልጣል። ይህ ማለት የውጭ ምንዛሬ በአጭር ጊዜ ውስጥ ወደ ላይ ሊወጣ አሊያም ሊወርድ ይችላል። በተለይ ደግሞ market based exchange የብር የመግዛት አቅም እያዳከመ የዶላርን የመግዛት ዋጋ ከፍ እያደረገ ሲሄድ ድርጅቶችን ይጎዳል። ምክንያቱም የሚያስገቡትን ግብዓት በውጭ ምንዛሬ ስለሚያስወጡ አገር ቤት ገብቶ ከተመረተ በኋላ ለሸማቹ የሚቀርብበት ዋጋ ከፍ ማለቱ አይቀርም። ይህ ደግሞ የኑሮ ሁኔታውን የበለጠ ያናገዋል የሚል ፍርሃት አለኝ። ቢቢሲ መልሶ ይጠይቃል። አዲሱ ፖሊሲ ዓለም አቀፍ የገንዘብ ተቋም አይኤምኤፍ ያደረገው ድጋፍ ይህንን ተከትሎ የወጣ ይመስላል። በዚህ ገንዘብ የኢትዮጵያ ውጭ ምንዛሬ አስተዳደር ገበያ መር ሆኖ እንዲቀጥል ዘላቂ መፍትሄ ይሆናል? ክቡር ገና ይመልሳሉ። ይህ የገንዘብ ድጋፍ አይመስለኝም፣ በብድር መልክ ይመስለኛል የተጠቀሰው። ገንዘብ ሊመጣ ይችላል ነው የተባለው። በአንድ ጊዜ የሚሰጥ ገንዘብ አይደለም። እየተላከ ውጤቱ እየታየ የጠየቁትን ለውጥ ስራ ላይ መዋሉን እያረጋገጡ ሲመጡ ነው ይህን ገንዘብ የሚለቀቀው። አይኤምኤፍ እና የዓለም ባንክ ይህን የሚያደርጉት ለኢትዮጵያ በጎ ለመስራት ብለው እንዳልሆነ መታወቅ አለበት። ይህ ሌላው ዓለም የታየ ነገር ነው። በአንድ ወቅት ጠቅላይ ሚኒስትሩ ከአይኤምኤፍ መበደር ከእናት እንደመበደር ነው ብለውም ነበር። ነገር ግን ዞሮ ዞሮ ብድር ብድር ነው። ብድሩ መመለስ መቻል አለበት። መመለስ የምንችልበት ሁኔታ ላይ ነን ወይ ያለ ነው ብለን መጠየቅ አለብን። በእኔ አስተያየት ከሁሉ በፊት ሰላምና መረጋጋት እንዲሁም እየጠፋ ያለውን የሕግ የበላይነት መመለስ አለበት። ካልሆነ ገንዘቡን እንዲሁ እንደመበተን ነው የሚታይ። ቢቢሲ መልሶ ይጠይቃል። ለምሳሌ ጎረቤት ሀገር ኬንያ በገበያ መር የውጭ ምንዛሬ ነው የምትተዳደረው። ኢትዮጵያ ወደዚህ ፖሊሲ መሻገሯ ለምን አስጊ ይሆናል? የኢትዮጵያ ጉዳይ ከሌሎች ሀገራት የገበያ መር ፖሊሲዎች በምን ይለያል? ክቡር ገና ይመልሳሉ። ለምሳሌ ኬንያውያን ባለፉት ሳምንታት ጎዳና ላይ ወጥተው ሰላማዊ ሰልፍ እያደረጉ ነው። ለዚህ ምክንያቱ አንደኛው የአይኤምኤፍ የዓለም ባንክ ብድር ለሀገሪቱ በሚጠቅም ሁኔታ ስላላቀረበ፣ የሕዝቡን የኑሮ ደረጃ እየጎዳ ስለሆነ፣ የጤና፣ የትምህርትና የመሰረተ ልማት በተለይ ደግሞ የትራንስፖርት ዋጋ መናር ስላለ ነው። የሁሉ ነገር የመጣው ገበያውን ነፃ በማድረጋቸው ነው ለማለት አይደለም። ነገር ግን አይኤምኤፍ እና የዓለም ባንክ ብዙውን ጊዜ ብድር ለመስጠት የሚጠይቁት ቅድመ ሁኔታ አገራትን ችግር ላይ ሲጥል እንጂ ከችግር ሲያወጣ አይታይም እና የእኛም ወደዛ እንዳይሆን ነው የሚያስፈራው። አንደኛው ጉዳይ የሀገሪቱን የማምረት አቅም መገንባት ነው። ዛሬ ያለውን ሁኔታ አንድ ድርጅት ብድር ወስዶ መክፈል የሚችልበት አይደለም። ኢትዮጵያ የወለድ ዋጋ እስከ 20% ይደርሳል። አንድ ድርጅት 20% ብድር ለመክፈል 40% ማትረፍ ይኖርበታል። ቢቢሲ ይጠይቃል። ትይዩ ገበያው ላይ ያለው የዶላር ዋጋ ትክክለኛ የዶላር ዋጋ ነው የሚሉ አስተያየቶች ይደመጣሉ። ስለዚህ የባንክ የምንዛሬ ዋጋ ከፍ ማለቱ ምንም ለውጥ አያመጣም ሲሉ ይከራከራሉ። ይህ ሀሳብ ያስኬዳል? ክቡር ገና ይመልሳሉ። የዶላርን የምንዛሬ ዋጋ ከትይዩ ገበያው ጋር እኩል ማድረግ ለሀገሪቱ ልማት አሊያም የሕዝቡን ኑሮ ለማሻሻል የሚሆን መፍትሄ አይደለም። አንዳንድ ሀገራት አስፈላጊ ለሚሏቸው የልማት ግብዓቶች የሚወስኑት የወለድ ዋጋ አለ። በሌላ ነገር ደግሞ ሌላ የወለድ ዋጋ ይወስናሉ ማለት ነው። ለምሳሌ መካከለኛ ገቢ ላላቸው ሸማቾች ይሆናሉ የሚባሉ ምርቶች በትይዩ ገበያ ወይም black market ዋጋ ሊወሰኑ ይችላሉ። ነገር ግን አንድ የማምረቻ መሳሪያ ለማምጣት ከተፈለገ በባንኩ ብሔራዊ ባንክ ማምጣት የበለጠ ጠቀሜታ አለው። የዶላር ዋጋ ገበያው ላይ እኩል ሲሆን ይሻሻል የሚለው ሀሳብ የማያስማማኝ በሌሎችም ሀገራት ሲሻሻል ስላላየን ነው። እርግጥ ነው የሀገሪቱ የልማት አቅጣጫና በዚያ የልማት አቅጣጫ ላይ የተመሰረተ ብድርም ሆነ ድጋፍ መሰጠት ያለበት ከምስራቅ ኤዥያ ሀገራት በተወሰደ ልምድ ነው። እንደ ኮሪያና ጃፓን ባሉ ሀገራት ለልማት የሚሆኑ ብድር የሚጠይቁ ሰዎች የሚሰጣቸው ድጋፍ ከሌላው ይለያል። የምንፈልገውን የልማት አቅጣጫ ምንድን ነው? እንዴት አድርገን ነው ባንኮቻችንን እነዚህን የልማት አቅጣጫ ላይ ማተኮር የሚችሉት? ባንኮቻችን ውጤት ሊያመጡ የሚችሉት የወለድ ዋጋ ወይም interest rate ላይ ማተኮር መቻል አለባቸው። አምራቹ የወለድ መጠኑን ከአቅሙ በላይ ሲሆን ድርጅቱ እየደቀቀ ነው የሚሄደው። ስለዚህ ገበያ ብቻ አይደለም መወሰን ያለበት። እኔ የልማት አቅጣጫንም እንደገና መታየት አለበት ብዬ አስባለሁ። ቢቢሲ ይጠይቃል። የገቢና ወጪ ገበያ አለመመጣጠን፣ የውጭ ቀጥታ ኢንቨስትመንት ወይም ደግሞ FDI ከፍተኛ አለመሆንና የሰላምና መረጋጋት እጦት እንዳለ ይታወቃል። IMF የሚሰጠው ገንዘብ ለጥቂት ጊዜ ገበያውን ሊያረጋጋው ይችላል የሚሉ ሀሳቦች አሉ። ከዚህ በኋላስ ምን ሊፈጠር ይችላል የሚል ስጋት አለው። ክቡር ገና ሲመልሱ፣ ከሁሉም በላይ እኛ በአቅማችን መኖር መቻል አለብን። እንደተጠቀሰው የገቢና ወጪ ገበያ አለመመጣጠን በአቅማችን መሄድ ስላልቻለን ነው ብዬ ነው የምገምተው። ሌላኛው ምክንያት ደግሞ ቀደም ሲል እንዳነሳሁት ቅድሚያ ለሚሰጣቸው ዘርፎች ቅድሚያ ባለመስጠታችን ነው። እኔ አሁን የተወሰዱት እርምጃዎች በአጭር ጊዜ ለውጥ ሊያመጡ ይችላሉ የሚል እምነት የለኝም። ቢያንስ 1-2 ዓመት ይፈጅበታል። በተለይም ደግሞ ወደ ውጭ የሚላኩ እንደ ሰሊጥ፣ ቡና ያሉ ምርቶች ተመርተው ወደ ውጭ እስኪላኩ ድረስ ጊዜ ይወስዳሉ። በ1ና በ2 ዓመት ውስጥ ለውጥ መጠበቅ የሚቻል አይመስለኝም። በሚቀጥሉት ጊዜያት ደግሞ ችግሩ እየተባባሰ እንጂ እየቀነሰ ይመጣል የሚል ግምት የለኝም። እርግጥ ነው መንግስት ይህን ለመቀነስ የወሰዳቸው እርምጃዎች አሉ። ለምሳሌ የቤት ኪራይ ዋጋ እንዳይጨምር ተደርጓል። የመንግስት ሰራተኞች ደሞዝ ጭማሪ ለማድረግ መታሰቡንም ሰምተናል። እነዚህ ድጎማዎች መደረጋቸው ትክክል ቢሆንም የተወሰነው ውሳኔ እንኳን ደስ አላችሁ የሚያስብል አይደለም። መገናኛ ብዙሃንን ስንሰማ እንኳን ደስ አላችሁ፣ ብድር ተፈቅዷል፣ የአገሪቱ የውጭ ምንዛሪ ገበያ ተስተካክሏል ብሎ መናገር ተገቢ አይመስለኝም። ማሳሳት ይመስለኛል። ቢቢሲም በመጨረሻ እንዲህ ብሎ ይጠይቃል። ከዚህ ቀደም በመንግስት የሚወሰን ተመን ወይም ደግሞ fixed rate ነበር ገበያውን የሚያንቀሳቅሰው። አሁን ደግሞ ወደ ገበያ መር ፖሊሲ ተሸጋግረናል። ነገር ግን አዲሱ ፖሊሲ መፍትሄ አያመጣም የምንል ከሆነ የተሻለ የሚባለው አማራጭ የትኛው ነው ብለው ያስባሉ? ክቡር ገና፣ እኔ ስለ ወለድ ዋጋ ያለኝ አስተያየት ከዚህ ቀደም የምጣኔ ሀብት ባለሙያዎች ከጻፉት የተለየ አይደለም። ለእኔ interest rate ወይም የወለድ መጠን ያሰራል ወይስ አያሰራም፣ ኢንዱስትሪውን ሊያሳድግ ይችላል ወይስ አይችልም ነው። በነገራችን ላይ ገበያ የሚወስነው interest rate የለም። የትኛውም ገበያ ነው የወለድ ዋጋውን የሚወስነው። በሁለት ወይም ሶስት ባንኮች መካከል የሚደረግ የ interest rate ልውውጥ ነው። አንድ ገበያ ላይ ያለ ድርጅት በስንት የወለድ ዋጋ ብንሰጠው ነው አትርፎ የባንኩን ዕዳ መክፈል የሚችለው ነው መወሰን ያለበት። የአሜሪካ interest rate ጠጋ ብለን ካየነው ከዚህ የተለየ አይደለም። እርግጥ ነው የእነሱ ገበያ ያደገ ነው። ድርጅቶች ዛሬ ይህንን እንቀንስ አሊያም እንጨምር፣ ካልሆነ ደግሞ ዛሬን እንዝለለውና ከወራት በኋላ እንጨምር ማለታቸው ገበያ መር አይባልም ሲሉ ንግግራቸውን አገባደዋል። እናንተስ ስለ ጉዳዩ ምን ትላላችሁ? Comment ላይ አስፍሩልን። ይህ ካልቲዩብ ነው። ይህ የካል ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።